ሰላም ሰላም፣ እንዴት ናችሁ? ውድ የሜልቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share እያደረጋችሁ በየቀኑ የምለቃቸውን አዳዲስ ጠቃሚ እንዲሁም ደግሞ የስነ ውበት ፕሮግራሞችን፣ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ለቻናሉ አዲስ የሆናችሁ ሰዎች ሁልጊዜ እንደምለው subscribe በማድረግ እንዲሁም የደወል ምልክቷን እየተጫናችሁ like እያደረጋችሁ ቪዲዮን ጀምሩት። የቻናል ቤተሰብ ሆናችሁ ደግሞ የምታበረታቱኝ family ዎቼ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዚህ ቻናል ላይ ምንጊዜም የጤናችሁን ሁኔታ እንዲሁም የጤና ነክ መረጃዎችን የምታውቁበት እንዲሁም ደግሞ በቀላል መንገድ ስነ ውበታችንን በአነስተኛ ነገር በቤታችን ውስጥ የምንጠብቅባቸውን ዘዴዎች በየቀኑ በስፋት እያብራራው የምለቅ ይሆናል። ሁልጊዜም ይህ አዳዲስ መረጃ እንዲደርሳችሁ subscribe እያረጋችሁ እንዲሁም ቪዲዮ like እያረጋችሁ ጀምሩት። ታዲያ በዛሬው ርዕሴ ላይ እንግዲህ መንታ ጸጉር ያድጋል ወይስ አያድግም የሚለውን በስፋት የምናይ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ጸጉር እንግዲህ በተፈጥሮ መንታ የሚሆንበት አጋጣሚ አይኖርም። ምክንያቱም ብዙ ጊዜ ጸጉራችን መንታ የሚሆነው በራሳችን እንዲሁም ደግሞ በተለያዩ ችግሮች አጋጣሚ ነው። ማለትም መንታ ጸጉር በተፈጥሮ አይፈጠርም ማለት ነው። ታዲያ መንታ ጸጉር መንታ የሚሆንበት አጋጣሚ እጅግ በጣም ብዙ ነው። መንታ ጸጉር ደግሞ የጸጉርን እድገት የሚገል ዋነኛ ምክንያት ነው። እንግዲህ መንታ ጸጉር የትኛውም ጤናማ ረጅም ብለን የምናየው አይነት ጸጉር ላይም የሚገኝ ነው። መንታ ጸጉር ጤናማ ነው፣ እንዲሁም ደግሞ የኔ ጸጉር መንታ የለውም ብላችሁ የምታስቡ ሰዎች ላይም በብዛት መንታ ጸጉር ይከሰታል። ታዲያ ጸጉራችን በየቀኑ 1 ሴንቲሜትር ነገር ግን የጸጉራችንን ጫፍ መንታ ከሆነ በፍጹም ጸጉራችን እድገቱን አይጨምርም ብለን ማሰብ የለብንም። ምክንያቱም መንታ ጸጉር እንግዲህ እጅግ በጣም ያድጋል። እንደ ማንኛውም ጸጉር ብዙዎቻችን አሁን መንታ ሲኖረው ጸጉራችን አያድግም ብለን ልናስብ እንችላለን። ነገር ግን መንታ ጸጉር ያድጋል እንደ ማንኛውም ጸጉር ማለት ነው። ታዲያ መንታ ጸጉር እድገቱን አያቆምም። ነገር ግን መንታ ጸጉር ቢያድግም ሙሉ ለሙሉ እንደ normal እንዲሁም ደግሞ እንደ ጤናማ ጸጉር እድገቱ እየሄደ አይጨምርም። እንዲሁም ደግሞ መንታ ጸጉር ባደገበት ቦታ ላይ አይቀጥልም ማለት ነው። ምክንያቱም መንታ ጸጉር የሆነ ሰዓት ላይ አድጎ አድጎ በራሱ ሰዓት ይቆረጣል፣ ይሰባበራል። እንዲሁም ደግሞ ሌላውንም ጤናማ ጸጉርንም ይዞብን እንዲሁም ደግሞ ነቃቅሎብን ይወጣል ማለት ነው። ስለዚህ እንግዲህ ዋናው ነገር መንታ ጸጉር ያድጋል ማለት ነው። አያድግም ብላችሁ የምታስቡ ሰዎች በፍጹም መንታ ጸጉር አያድግም ማለት አንችልም። መንታ ጸጉር ያድጋል። ነገር ግን ሄዶ ሄዶ የሆነ time ላይ በራሱ ሰዓት ይቆራረጣል። እንዲሁም ደግሞ በውስጥ የሚገኙትን ጤናማ የምንላቸውን ጸጉሮችንም እጅግ በጣም ይጎዳብናል ማለት ነው። ታዲያ መንታ ጸጉር እጅግ በጣም የጸጉርን እድገት የሚይዝ ዋነኛ ምክንያት ነው። መንታ ጸጉር በበርካታ ምክንያቶች ይፈጠራል። መንታ ጸጉር የጸጉር ጫፍ ላይ የሚከሰት ሲሆን እንግዲህ በብዛት የጸጉር ጫፍ ላይ ብቻ ብለን ደግሞ ማመን የለብንም። ምክንያቱም መንታ ጸጉር ቅድም እንዳልኳችሁ ሙሉ ጤናማ ጸጉራችን ላይ በሙሉ ጤናማ ነው ብለን የምናስበው ጸጉራችን ላይ ይገኛል ማለት ነው። መንታ ጸጉር በሙሉ ጸጉራችን ላይ ይገኛል። ታዲያ የጸጉርን እድገት በመግደል የጸጉር መሰባበር እንዲሁም ደግሞ እያደገ እያደገ በመጨረሻም የሌላውንም የጸጉራችንንም ሙሉ ስር እየሰባበረ እንዲሁም እየነቀለ ያወጣል። ለዚህም ነው እንግዲህ በብዛት መንታ ጸጉር ያላችሁ ሰዎች ጸጉራቸው ይነቀላል፣ ይደርቃል፣ እንዲሁም ደግሞ ጸጉር ከነስሩ ይወጣል ማለት ነው። ያ ደግሞ ለከፍተኛ የጸጉር መነቃቀል ይዳርጋቸዋል። ታዲያ የጸጉርን ውበት መቀነስ እንዲሁም ደግሞ ከፍተኛ ሁኔታ የጸጉር መነቃቀልን ከጸጉር ጋር ተያይዞ የተለያዩ ችግሮችን ይዞ ይመጣል ማለት ነው። ታዲያ ለጸጉር መንታ መፈጠር ምክንያት የሚሆኑ ዋና ዋና ምክንያቶች አሉ። አብዝቶ ጸጉርን በተደጋጋሚ መተኮስ፣ ጸጉርን አጥብቆ መሰራት፣ የጸጉርን ጫፎች ቅባት በሚገባ አለመቀባት እንዲሁም ደግሞ ሁል ጊዜ የጸጉራችንን ጫፎች ደረቅ ማድረግ፣ ጸጉርን ከታጠብን በኋላ በጨርቅ በከፍተኛ ሁኔታ የምታሹት ከሆነ ያ ጸጉርን ይጎዳል። ጸጉርን በደረቁ ማበጠር እንዲሁም ደግሞ የማይስማማንን ማበጠሪያዎች መጠቀም፣ የሚነቃቅል የሚሰባብር ማበጠሪያዎችን መጠቀም እጅግ በጣም ጸጉርን ይጎዳል። ጸጉርን በዋነኝነት በተደጋጋሚ መተኮስም እጅግ በጣም አደገኛ ለጸጉር መንታነት የሚዳርገን ዋና ዋና ምክንያት ነው። እንዲሁም ደግሞ ቅባትን አለመምረጥ፣ በከፍተኛ ሁኔታ ለፀሐይ መጋለጥ፣ እነዚህ ዋና ዋና የጸጉር መንታ የመሆን መንስኤዎቹ እንዲሁም ደግሞ አጋላጭ ሁኔታዎቹ ናቸው።
ታዲያ መንታ ፀጉርን እንግዲህ በሚገባ መንታ መሆኑን ካየን ቶሎ ማስወገድ ይኖርብናል። ምክንያቱም መንታ ፀጉር እጅግ በጣም የሚሸውድ ነው፣ ያድጋል። ነገር ግን አድጎ አድጎ መጨረሻ ላይ በራሱ ሰዓት የሚቆራረጥ እንዲሁም ደግሞ ጤናማ ብለን የምናስባቸውንም የፀጉሮቻችን ስሮች ሙሉ በሙሉ እየነቀለ የሚወጣ አደገኛ የፀጉር በሽታ ነው ማለት ነው። ስለዚህ መንታ ፀጉር ካላችሁ በሚገባ ማስወገድ አስፈላጊ ነው። ታዲያ ዋናው ነገር መንታ ፀጉር መቁረጥ ጥሩ ነው ወይ የሚለው፣ መንታ ፀጉር ብትቆርጡትም ማደጉ አይቀርም፣ እንዲሁም ደግሞ መፈጠሩ አይቀርም። ብዙ ሰዎች አሁን መንታ ፀጉርን በመቆረጥ ማስወገድ የሚቻል ይመስላቸዋል። ያ ግን በፍጹም አይደለም። መንታ ፀጉርን አንድና አንድ በመንከባከብ እንዲሁም ደግሞ ጫፍ ጫፉን እንዳይደርቅ በማድረግ በዋነኝነት መከላከያ መንገዱ ነው። ስለዚህ መንታ ፀጉርን መቁረጥ መፍትሄ አይሆንም ማለት ነው። ምክንያቱም መልሶ መንታ ፀጉር ይፈጠራል። የመፈጠር እድሉም ደግሞ እጅግ በጣም ከፍተኛ ነው። ታዲያ መንታ ፀጉር ላላቸው ሰዎች መፍትሄው ምንድን ነው የሚለውን ደግሞ በስፋት እንይ። ታዲያ በቤታችን እንግዲህ መንታ ፀጉርን ዳግም እንዳይመለስ የምናደርግበት ብዙ መከላከያ መንገዶች አሉ፣ ከመቁረጥ ባሻገር ማለት ነው። ስለዚህ ፀጉራችሁን መንታ ነው ብላችሁ በየጊዜው የምትቆርጡ ሰዎች ያንን ማቆም አለባችሁ። ምክንያቱም መንታ ፀጉር ብትቆርጡትም መልሶ መፈጠሩ አይቀርም። ምክንያቱም መንታ ፀጉር በፀጉራችን ጫፎች ላይ ብቻ ሳይሆን የሚገኘው ሙሉ ከፀጉራችን ሙሉ አንስቶ የሚፈጠር ፀጉራችን ላይ ያለ ነገር ነው። ነገር ግን መንታ ፀጉርን የመጀመሪያው ቫዝሊንን ብንጠቀም እጅግ በጣም ይከላከላል። ቫዝሊን በውስጡ ብዙ ንጥረ ነገሮችን የያዘ ነው። እንደገና ፀጉራችን ጫፎች እጅግ በጣም የሚያያዝ እንዲሁም በከፍተኛ ሁኔታ የሚደርቅ ፀጉር ካላችሁ ቫዝሊን ጫፍ ጫፉን ብትቀቡ እንዲሁም ደግሞ የግንባራችሁ ፀጉር ላይም ቫዝሊን ብትቀቡ እጅግ በጣም በጣም የተመከረ ነው። ቫዝሊን በውስጡ በተለያዩ ንጥረ ነገሮች የተሞላ ነው። በተለይ የፀጉራችሁን ጫፎች እንዳይደርቅ በከፍተኛ ሁኔታ ይከላከላል። እንዲሁም መንታ ፀጉር ካላችሁ ያንን በማስወገድ ቀጥ ያለና የተስተካከለ እኩል ፀጉር እንዲኖራችሁ ይረዳችኋል። ምንጊዜ ማታ ማታ ስትተኙ የፀጉራችሁን ጫፎች ላይ ቫዝሊን በደንብ መቀባት እጅግ በጣም ወሳኝ መንገድ ነው። ሌላው ደግሞ እንቁላልን በአቮካዶ አድርጋችሁ መቀባት። ምንጊዜም ፀጉራችሁን ስትታጠቡ ወይም ደግሞ ከመታጠባችሁ በፊት አቮካዶና እንቁላል፣ አንድ አቮካዶ እንዲሁም ደግሞ አንድ እንቁላል አድርጋችሁ እንደ ፀጉራችሁ ብዛት የፀጉራችሁን ዘንጎች በሚገባ መቀባት እጅግ በጣም መንታ ፀጉርን ለማውጣት ይረዳል። እንዲሁም ለመለየት ይረዳል። እንዲሁም መንታ ሆኖ የሚበቅል ጫፎችን ከስር አስወግዶ ጤናማ ፀጉር እንዲኖራችሁ ይረዳል። ምክንያቱም እንቁላልም እንዲሁም ደግሞ አቮካዶን በውስጡ ከፍተኛ ፕሮቲኖችን እንዲሁም ንጥረ ነገሮችን የያዙ በመሆናቸው። ሌላው ደግሞ ጭቃማ ቅባቶችን መጠቀም፣ በተለይም ደግሞ Blue Magic ቅባትና ዳክስ ቅባትን ለፀጉራችሁ ጫፎች እጅግ በጣም ፍቱን መድኃኒት ናቸው። ለመንታ ፀጉር፣ ለሚሰባበር፣ ለሚደቅ ፀጉር ልቅም ለማድረግ ይረዳሉ። ስለዚህ ሁለቱን ቅባቶች ማታ ማታ ፀጉራችሁ ጫፍ ላይ መቀባት ይመከራል። ሌላው የሮዝመሪ ውሃና እንዲሁም ደግሞ የቁርንፉድ ውሃ አንድ ላይ መቀባት እጅግ በጣም ለፀጉር መሰባበር፣ ለመንታ ፀጉር ለማውጣት ይረዳል፣ ለመልቀም ይረዳል ማለት ነው። ፀጉር ቀለምን ከመቀባት መራቅ እንዲሁም ደግሞ ፀጉርን በተደጋጋሚ ደግሞ የምትተኮሱ የምትፈርዙ ከሆነ ያንን በማስወገድ ፀጉራችሁን በሚገባ ከመንታ መከላከል ትችላላችሁ። በመጨረሻም ደግሞ እርጎ እጅግ በጣም ለመንታ ፀጉር ፍቱን መድኃኒት ነው። እርጎ በውስጡ በተለያዩ ንጥረ ነገሮች ውህዶች የተሞላ ነው። የፀጉርን መሰባበር እንዲሁም ደግሞ መንታ ፀጉርን ለማስወገድ ይረዳል ማለት ነው። ስለዚህ በእርጎ ውስጥ ያለው ንጥረ ነገር ለመንታ ፀጉር እጅግ በጣም ለሚሰባበር ፀጉር መፍትሄ ይሆናል ማለት ነው። እርጎን እንግዲህ ከተለያየ ነገር ጋር ጨምራችሁ እንዲሁም ደግሞ ብቻውንም መቀባት ትችላላችሁ ማለት ነው። ጫፉን በደንብ አርሳችሁ በመቀባት መንታ ፀጉርን በዚህ መንገድ መከላከል ትችላላችሁ ማለት ነው። ታዲያ ውድ የቻናሌ ቤተሰቦች በዚህ መንገድ እንግዲህ መንታ ፀጉርን ማስወገድ ትችላላችሁ። እንግዲህ በዚህ ቪዲዮ ላይ መንታ ፀጉር ያድጋል ወይስ አያድግም የሚለውን በስፋት አይተናል። መንታ ፀጉር ምን ይመስላል የሚለውን በስፋት አይተናል። እንዲሁም ደግሞ ለመንታ ፀጉር ማድረግ ያለባችሁ መፍትሄዎችን በስፋት ነግሬያችኋለሁ። ታዲያ ይህ ቪዲዮ ለብዙ ሰዎች ደግሞ በጣም ጠቃሚና አስፈላጊ አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። እንዲሁም ደግሞ በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። እንዲሰራላችሁ የምትፈልጉትም ነገር ካለ በ comment ላይ አስፍሩልኝ፣ አብራርቼ ምሰራ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።